በኢቢኤስ ቀጥሏል። ቡና እየጠጣን በርካታ ቁም ነገሮችን የምናነሳበት የቡና ሰዓታችን ላይ ነን። ዛሬ በቡና ሰዓታችን እንደ መነሻ አድርገን ያነሳነው ሀሳብ እንደ ጥለት ወይም እንደ ነጠላ ከፊት ለፊቱ ውብ ሆኖ አምሮ ብዙዎቻችን እናጌጥበታለን። ከጀርባው ነጠላውን ስንገለብጠው በጣም ብዙ ክሮች፣ የብዙ ቀለማት ውህደት፣ ብዙ ነገሮች ተሰባጥረው የፈጠሩት ውበት ነውና በህይወታቸው ደግሞ የብዙ ነገር ፈተናዎችን፣ ጫናዎችን አልፈው ውብ የሆነውን ነገር ለሀገርም ለማህበረሰብ መስጠት የቻሉ ከሚችሉም ደግሞ ጥቂት ሰዎች መካከል አንዱ ናቸው። የዛሬ የቡና እንግዳዬ ከልምዳቸው እንዲያወሩን፣ ካለፉት በርካታ ውጣ ውረዶች እንዲያወሩን እዚህ ጋብዣቸዋለሁ። አቶ ወልደሄር ይዘንጋው ይባላሉ። የጊዮን ኢንዱስትሪያል እና የኮሜርሻል ኩባንያ ዋና መስራች፣ 44 ዓመትን ያስቆጠረ የሰም፣ የዱቄት፣ የቡና በርካታ በስሩ እንግዲህ ከጊዮን ኢንዱስትሪያል ቀጥሎ አራት አምስት ኩባንያዎችን የሚያስተዳድሩ ናቸው። በተለያዩ ቢዝነሶች ላይ ተሰማርተው ለሀገርም ለወገንም የጠቀሙ ትልቅ ሰው ናቸው። በተለይ ዛሬ ስናነሳቸው እንግዲህ ከልጅነት ከጀመሩበት ከበቅሎ እንግዲህ ንግድ ጀምሮ፣ ከ60 ብር ብድር ጀምሮ ዛሬ ለብዙ ሺህ ሰዎች የስራ እድልን የፈጠሩ ጠንካራ ሰው ናቸው። ከልምዳቸው እናወራቸዋለን። እንኳን በደህና መጡ። በጣም አመሰግናለሁ።
እንኳን ደህና ቆያችኝ። እኔም አመሰግናለሁ።
እንግዳችን ስለሆኑ አክብረውን ስለመጡ እናመሰግናለን። እንደ መነሻ አደረግኩት። መቼም በጣም ዘርፈ ብዙ ነው። ብዙ ግን እኔንም የሳበኝና መነሻዎትን ስናስብ ብዙ ሰዎች ይማሩበታል ብዬ አስባለሁ። ከ15 ዓመት የንግድ መነሻ ጀምሮ ዛሬ ለደረሱበት ስኬት ትልቁ ሚስጥር ምንድን ነው? እስቲ ወደኋላ ይመልሱንና እንጀምር በሱ።
Well፣ እንግዲህ ትልቁ ሚስጥር በርትቶ መስራት ነው። በርትቶ መስራት ስል ብዙ ምክንያቶች አሉ። አንድ ሰው ራሱን ለአንድ ነገር ሲያዘጋጅ ምርጫ ይኖረዋል። ምርጫውን ካስተካከልና ወደ አንድ ነገር ከገባ ያንን ነገር achieve ያደርጋል። የሚፈልገውን ያገኛል። ሀብታም መሆን ከሆነ የሚፈልገው ሀብታም ይሆናል። መማር ከሆነ ይማራል። ምርጫ ነው። ከዚያ በኋላ ጥረት ነው። ጥረት እንግዲህ እኔ በወጣትነት እድሜ የቤተ ክርስቲያን ተማሪ ነበርኩኝ። ከዚያ ላይ አባቴ ስራ እንድሰራ ከዚያ አቋርጦ ወደ ወፍጮ፣ የውሃ ወፍጮ እንድፈጭ ነው ያደረገኝ።
እሺ።
ወፍጮውን ዱቄቱን እየለካሁኝ መላሙን እያየሁኝ እንትን አደረግ ነበረ እና management ኡ ከባድ ነበረ።
እሺ።
ምክንያቱም ሰውየው ተሩቅ ነው የሚመጣው፣ ከሩቅ ቦታ መጥቶ ነው የሚያስፈጨው እና ቶሎ ለመመለስ ቶሎ ፍጩልኝ ይላል። እሱን ለማቆየት እሱን ማባበል አለብሽ። ይጠራቀም፣ አንድ ላይ ነው አንዴ ነው እንትን የሚያደርገው ምናምን ብለሽ እሱን ታባባያለሽ። የአባቴ partner ሁለቱ ነው የተከሉት ወፍጮውን። ውሃ ውስጥ ገብቼ ድንገት ያን ስከፍት ደረሱና አዩ። በጣም ተቆጡ። ሰዎችን ጠሯቸው።
እሺ።
ሁለቱን ሰዎች እናንተ ወልደሄር ልጅ መስሏችሁ ከሆነ ልጅ አይደለም ትልቅ ሰው ነው እና ለምንድን ነው እናንተ ማሰሩ ብሎ ተቆጡ። አሁን ከዚያ በላይ የኔም እንትን አደገ፣
ደረጃ ከፍ አለ።
ደረጃ ከፍ አለ። እነሱም ማዘዝ ጀመርኩ። እንግዲህ ከእሱ ነው የጀመርኩኝ። እሱ ላይ 2 ዓመት ሰራሁ። ከዚያ በኋላ አንድ ዓመት እረስ ተባልኩ። አንድ ዓመት አረስኩ። እኔ አላርስም እንግዲህ በኋላ መነገድ አለብኝ፣ ከሌለብኝ ግን ትምህርቴን እቀጥላለሁ፣ ጠፍቼ እሄዳለሁ ምናምን አልኩት። እዚያ ላይ ግድ ተስማማን። በምን ነው የምትነግደው? በበቅሎ። በቅሎ ተየት ይመጣል? ብር የለኝም፣ ተበደርልኝ አልኩት። ያው ተበድሮ 60 የኢትዮጵያ ብር በቅሎ ገዛሁ።
60 ብር አይደል? እሺ።
ከዚያ በኋላ እሷን እለዋ ላይ ብዙ ነገር ያስፈልጋታል። መዋዦ የሚባል አለ፣ ዳውላ የሚባል አለ፣ መጫኛ አለ፣ መቀርቀቢያ ጠፍር አለ፣ አቁማዳ ወይም ጭልጌ የሚባል አለ፣ እህሉ የሚገባበት ሁለት ጀንብ ነው የሚጫነው፣ 50 50 ኪሎ ግናነገኝ እነሱን አሟልቼ ወደ ገበሬ ቤት ነው የሄድኩት ስንዴ ለመግዛት።
ብዙ ነው። እሺ።
ስንዴ ገዛሁኝ። ከዚያ እሱን ጭኜ ማነው ስሙ ደጀን መጣሁ። ተመልሼ ደግሞ ምስር ከመልሼ እንደዚህ ሁለት ሶስት ጊዜ አንድ 6 ወር 7 ወር እንደሰራሁኝ እንደገና ማር መግዛት ጀመርኩኝ። አሁንም ማር ስገዛ ግለሰብ ቤት ነው የሄድኩኝ። ግማሿን ከፍዬ ግማሿን በ credit ሰጠኝ። ሶስት ጀንብ ማር ገዛሁ። ሶስት ጀንብ ማለት 1.5 ኩንታል ማለት ነው።
አንድ ረጅም ምንሽር ገዛሁ። እነሱን ይዤ አዲስ አበባ መጣሁ። አሁን እንግዲህ
መነሻ ነው። በስንት ዓመቶት ማለት ነው ይሄ ሁሉ ነገር?
ቀጠለ ማለት ነው። በ17 ዓመቴ።
17 ዓመት ነጋዴ ልሁን ሀብታም ሆናለሁ የሚለው ህልም እንዴት መጣ በዛ ጊዜ?
የሰው ልጅ እንግዲህ ሌላውን ያያል። ቅናት፣ መጥፎ ቅናትና መንፈሳዊ ቅናት አለ። ነጋዴ የሆኑ ሰዎች ነግደው ሲመጡ አኗኗራቸው የተሻለ እንደሆነ ያለው በበቅሎ የሚነግዱ ሰዎች መነሻው እንግዲህ እነሱን ማየት ነው።
አዎ።
እነሱን ያየሁት እሱ ነው። ግን ፈተናው ከባድ ነበር። ሁልጊዜ የምታየው ነገር ነው ትልቁ ችግራችን፣ የምናየውን ነገር practice ለማድረግ የኛ ወጣቶች አሁን አሁን ያሉት በጣም jump አድርገው ወደ ትልቅ ነገር ላይ ሳይሰሩ እየሰሩ ትልቅ ነገር ቢመኙ ጥሩ። ሀብታም መሆን የሚቻለው ታማኝ ሆኖ ነው። ታማኝ ለህብረተሰብ፣ ታማኝ ለራስ፣ ታማኝ ለቤተሰብ፣ ታማኝ ለመንግስት፣ ታማኝ ለእግዚአብሔር ከሆነ ይሳካለታል። ምክንያቱም ሰው የሚፈልገውን ይሆናል። ይሄ ምንም ጥርጥር የለውም። ብዙ ቦታም ተጽፏል። ብዙ ቢሊዮነሮችም እንትን ያሉት ነገር ነው እና ሰው የሚፈልገውን ይሆናል። የሚፈልገውን ግን ማድረግ አለበት። የሚፈልገው ደግሞ ዝም ብሎ በጣም ቀላል ነገር አይደለም። ውጣ ውረድ አለው፣ ክሳራ አለው፣ በጣም ብዙ እንትኖች አሉ። እኒያን ሁሉ ተቀብሎ መሄድ አለበት። ሲከስር መቀጠል አለበት። ተስፋ መቁረጥ የለበት። ሁልጊዜ ተቃራኒ ነገሮች ናቸው ያሉ። መኖር ካለ መሞት አለ፣ ሀብታም መሆን ካለ ድህነት አለ፣ መታመም ካለ ጤነኛ መሆን አለ። ብዙ ነገሮች ያለ ተቃራኒ አይኖሩም እና እኒያን ነገሮች ቀድሞ መክሰሩን አውቆ ተጣረ ይሳካለታል።
አዎ፣ ፍኖተ ህይወት የሚል አንድ መጽሐፍ ጽፈዋል ግለ ታሪኮትን። ምክንያቱም እኛ እንደው ደቂቃ ይገድበናል እንጂ በጣም ብዙ ነው የሄዱበት መንገድ፣ ከልጅነት ጀምሮ፣ በረሃ ከማቋረጥ ጀምሮ፣ ከመቸገር ጀምሮ፣ አዲስ አበባ ከመምጣት ጀምሮ በርካታ ፈተናዎችን አልፈዋልና እሱንም በግለ ታሪኮ ላይ ያስቀምጠዋልና የሳበኝ ነገር ምንድነው? ትልቁ ነገር መሰረቱ፣ ለብዙ ነገር መሰረቱ እምነት ነው እና መታመን ነው። እዚህ ለደረስኩበት ዛሬ ቢሊዮነር ለመሆን የትልቁ አስተዋጽኦ እምነትን አጥብቄ መያዜ ነው ብለዋል። እና የትኛው እምነት? ምናልባት መድረስ ለምንፈልገው መንገዳችን ሰዎችን አምኖ ወደ ህይወት ማስገባት ፈተናስ አልገጠሙትም ወይ?
ፈተና አለው። እንግዲህ መታመን ዝም ብሎ የሚገኝ አይደለም፣ ታማኝ መሆን ነው።
እሺ፣ አዎ፣
የኔ እንግዲህ እንዳጋጣሚ በቅሎ ስገዛ ተበድሬ ነው።
እሺ።
የተበደርኩትን ሰውየው አንድ ነገር እንኳ በሆን አደራህን ብሎ ያሉትን እኔ ወዲያው ነው የመለስኩት። ከዚያ በኋላ እንግዲህ ወደ ዘመናዊ ትምህርት በአጭር ጊዜ ውስጥ ነው የመጣሁት። ሰም ፋብሪካ ውስጥ ስገባ 85,000 ብር ከልማት ባንክ ተበድሬያለሁ በዚያን ዘመን።
በዚያን ጊዜ 85,000 ብዙ ብር ነው በጣም።
አዎ፣ የዛሬ 40 ምናምን ዓመት ማለት ነው። በጣም ትልቅ ነው። ወዲያው የነበርኩባት ቤት አንድ ክፍል ቤት ናት። አራት ልጆች ይዤ ነው የገባሁት። አምስተኛው አዲስ አበባ ተገባን የተወለደ እና እሷን ቤት ብዙ አልኖርንባትም።
እሺ እሺ፣
ወዲያው ነው ቤት የገዛሁት። በዚያም ጊዜ ደግሞ 20,000 ብር ተበድሬያለሁ ከባንክ።
አዎ፣
አሁንም የዛሬ 40 ምናምን ዓመት ማለት ነው። እና ያንን በአግባቡ መልሻለሁ።
እሺ።
በአግባቡ በመመለሴ ወዲያውኑ ደግሞ ከኮመርሻል ባንክ በኢትዮጵያ አቆጣጠር በ71 ዓመተ ምህረት ወደ 400,000 ብር ተፈቅዶልኛል። በሙሉ አልተጠቀምኩበትም። ምክንያቱም ኤክስፖርት አደርግ ነበረ፣ ዶላር አስገኝ ነበረ። እንግዲህ መነገድ ወንጀል በነበረበት በደርግ ወደ 6 ጊዜ ያህል ሽልማት ተሸልሜያለሁኝ። የወጪ ንግድ የሚባል አለ። እንዳውም አንዱ ሽልማት እንደ አጋጣሚ ትናንትና ሳየው ወልደሄር ይዘንጋው የወጪ ንግድ አለኝታ ይላል።
እና
ብዙ ነው። በደርግ ጊዜም ብዙ ሽልማት ወስደዋል። በኢህአዴግም ጊዜ በበርካታ ጊዜያቶች ኢኮኖሚው ላይ ላደረጉት አስተዋጽኦ በርካታ ሽልማትን አግኝተዋል። እሱንም አይቻለሁ።
አዎ። እና
ግን ፍርሃት አልነበረው? ከባንክ ሄዶ ተበድሬ ብከስርስ፣ እንዲህ ቢገጥመኝስ፣ risk መፍራት ነገር እርስዎ ጋር ግን አላየሁም። ከልጅነት ጀምሮ እንዴት ነው ይሄ ነገር?
እኔ ፈርቻ አላውቅም። ከስራ ላይ ማነው ደህያለሁ ብዬም አስቤ አላውቅም። እንዲያውም ትልቅ quality ይሄ ይመስለኛል። ዛሬም ምንም ነገር ባይኖረኝ መኖር እችላለሁ ብዬ ነው የማስበው።
ከየት መጣ ይሄ ጥንካሬ?
Of course እንግዲህ በራስ መተማመን በምሰሪው ስራ ነው። የምሰራው ስራ ብዙ አድካሚ ነው።
አዎ።
ያልገባሁት ያልሞከርኩት ስራ የለም። ደላልነት ሳይቀር ሰርቻለሁ። ደላላ ሆኜ ሰርቻለሁኝ እና ችግር ሲያጋጥመው ወረድ ብዬ መስራትንም እተማመንበታለሁ እና በራስ መተማመን ራስ ጋራ መነጋገር ማለት ነው። ከራስ ጋር መነጋገር ትልቅ ነገር ነው። ለእኔ ብቻዬን ከራሴ ጋር እነጋገራለሁ። የሰራሁትንም ያልሰራሁትን ያመለጠኝንም የተሳሳትኩትንም እንትን አደርጋለሁ። ግን አሸናፊ እንደምሆን እርግጠኛ ነበርኩኝ ማለት እችላለሁ። ተጀመርኩት በኋላ በተለይ በየ step ኡ በጣም አሁን ላይ በደንብ ሳስበው ፈጣንም ነበርኩኝ ይመስለኛል። አሁን አሁን ሳስበው፣ የዚያ ጊዜ ግን እንደ ስራ ነው። ከዚያ አመጣጤም ፈጣን ነበርኩኝ። ለምሳሌ ኢህአዴግ ከገባ በኋላ ጊዮ ኢንዱስትሪያልን ስናቋቁም ወልደሄር ዘንጋው ሰም አምርቶ መላክ የሚል license እና ለምለም ዋለልኝ የመኪና መለዋወጫ የሚለውን እርሾ ይዞ እንደገቡ በሁለተኛ ዓመታቸው ነው እሱን ያቋቋምነው ጊዮ ኢንዱስትሪያልን። ከዚያ ኬሚካልን እንደገና ከ2 ዓመት በኋላ ወዲያው ነው ያቋቋምነው። እንደገና ጊዮን ጋዝን ሌላ 2 ዓመት በኋላ ነው ያቋቋምነው። እንደገና የእንጨት ፋብሪካውን እንደገና እንደዚሁ ከ2 ዓመት በኋላ ነው። ይህንን እንደዚሁ እያል ወደዚያ ውስጥ እንትን ስል በራሴ መተማመኑና ከዚያ ደግሞ ልጆች እየደረሱ፣ ለምሳሌ እነዚህ ተመንግስት የገዛናቸው ላይ ልጆችም አሉ፣ ደርሰዋል። ቢያንስ ቢያንስ ከእነሱ ጋር መነጋገር ወሳኙ ነው በሆነም share ኩባንያ ናቸው ልጆች በሙሉ። አሁን ላይ አሁን shareholder ነኝ እንጂ ባለቤት አይደለሁም። ሊያባረሩኝ ላይ ይችላሉ። ምክንያቱም የእነሱ ሲደማመር በቁጥር ስለሆነ
አዎ አዎ
እንደዚያ ነው። እና በራስ መተማመን ትልቁ ኦርጋን ነው። ማንም ወጣት በራሱ መተማመን አለበት። በራሱ ከተማመነ ደግሞ የሚፈልገውን ነገር ይሆናል፣ ያደርጋል።
አዎ
መፍራት የለበትም። ወደዚህ ዓለም ሲመጣ ወደ ፈተና ዓለም ነው የሚመጣ። እኔ ብዙ ተፈትኛለሁ። ያልተፈተንኩት የለኝም። አንዳንዱ ትቼዋለሁ፣ እንደው ዝም ብዬ እንትን ያረኩት አለና እንደውም አሁነኛው ላይ ነካ ነካ ማድረግ ጀምሬያለሁኝ።
አዎ መጽሐፎት ላይ
እና በራስ መተማመን አለበት። የሚመጣው ነገር እኮ ምንድን ነው? ይችን ዛሬ የሚፈልጋትን እኮ ተቀጥሮ መስራት በኋላም ያገኛታል። ምንም ችግር የለውም። እና ፈተናውን ለማለፍ በራስ መተማመን አለበት። ምሁር መሆን ከሆነ የሚፈልገው ማንበብ ነው። እንዴ 8 ሰዓት እኮ ነው ስራ የሚሰሩት ያለ። 16 ሰዓት ረፍት ያለው ሰው ማንበቢያ ጊዜ የለኝም ይላል። ስፖርት መስሪያ ጊዜ የለኝም ይላል። እንዴት ነው ጊዜ የሌለው 16 ሰዓት እያለ? እና ጊዜውን በአግባቡ መጠቀም፣ confidence build ማድረግ፣ በራስ መተማመን እኔ ትልቅ እንትን ይመስለኛል።
ፈተናው አቁመው አንዳንድ ጊዜ የሆነ ስኬት ላይ ስንደርስ፣ የሆነ ጫፍ ላይ ስንደርስ ፈተናዎች የሚያቆሙ የሚመስለን ብዙ ሰዎች አለን እና እርስዎ እንግዲህ ከ15 ዓመት ጀምሮ ከበቅሎ ንግድ ጀምሮ ወደዛ ወደዚህ ያሉ ድለላንም እንዳሉት ከመጀመር ጀምሮ አዲስ አበባ መጥቶ አንድ ክፍል ቤት ውስጥ በጣም በተጣበበ ልጆችን ይዞ ከመኖር ጀምሮ ብዙ ፈተናዎችን በመጽሐፎት ላይ አንስተውታል። አቆመ ፈተና አሁን እዚህ ስኬት ላይ ሲደርሱ የዚህ ሁሉ ሀብት ባለቤት ሲሆን ፈተናው ቆመ ወይስ እየቀጠለ ነው?
ፈተና ይመጣል ሁልጊዜ። ፈተና ሲመጣ ግን ለፈተናው የሚሆን ነገር መስራት ነው። ፈተናውን የሚመክት ነገር መስራት ነው። የፈተናው አይነት ነው። የዚያን ጊዜ የምትፈተኘው በጣም ከባድ ነው። ከባል ሀገር መጥተሽ መርካቶ ሄደሽ ዕቃ ገዝተሽ፣ እኔ ቀደም ብዬ ከተማውን አውቄያለሁኝ። ባለቤቴ፣ ልጆቼ ለከተማ አዲስ ናቸው እና ያንን ሁሉ ነገር ማድረግ በአንድ
ደግሞ መርካቶ ነው የገባችሁት፣ የከተማው መሀል ቦታ ግርግር ያለ እንደመጣችሁ ገና።
መሀል ነው። አዎ። እና እንደመጣን መርካቶ ነው የገባን። ተመርካቶ ወዲያው ቤት ገዛን፣ እዚያ ገባን። ከዚያ እነሱን ትምህርት ቤት አድርሼ ስራ ውላለሁ። ከዚያ ምሳ ቤት ነው የምበላው። ከዚያ ጊዜ ጀምሮ ቤት እመለሳለሁ። ብቻ በቀን ውስጥ 100 ኪሎ ሜትር በላይ እነዳለሁ። ወደ 20 ምናምን ዓመት 30 ዓመት አካባቢ እነሱን መመላለስ ነበረብኝ። እነሱን አስተማርኩ። እድለኛ ነኝ። ጥሩ ልጆች ናቸው። እነሱን ማሳደግኩኝ፣ ድርጅቱን ማሳደግኩኝ። አሁን ደግሞ እነሱ እያሳደጉት ነው።
አዎ
እና እንግዲህ እድለኛ መሆን ያስፈልግ ይሆናል ከጥረት ጋራ፣ ግን እድለኛ ነኝ ብሎ ዝም ብሎ መተኛት አስቸጋሪ ነው የሚሆነው።
አዎ፣ እሱ
እድለኛ ነኝ የምትለው word
አይወዷትም። እንደውም ብዙ ጊዜ እኔ በእድል አላምንም በስራ ነው ብለዋል መጽሐፎትም ላይ።
አላምንም። አዎ፣ ግን እድል እኮ እኛን እኮ ብዙ ነገር እንድናውቅ አድርጎ የተሻልን እንስሶች አድርጎ ፈጥሮናል። ጭንቅላት፣ አይን አለን፣ እግር አለን፣ መስራት እንችላለን። አሁን እኮ ትልቁ ችግር ከዩኒቨርሲቲ መውጣት፣ ዩኒቨርሲቲ መመረቅ፣ ስራ አለመንካት፣ እግር ጭቃ እንዳይነካ፣ እጅ ጭቃ እንዳይነካ ምናምን ምናምን ከሆነ እንዴት ነው እንትን ማለት? እኔ ብዙ ነገር ተሸክም ያውቃለሁ። እና ደፋር መሆን አለበት። ጭቃ መንካት አለበት። ቆሻሻ መንካት አለበት። እዚህ ቁጭ ብሎ ናንሽና ያን ስጭኝ ያን አቀብኝ ሳይሆን እሱ መስራት መልመድ አለበት። እንዲህ አይነት society ካልተፈጠረ አገርም አይጠቀምም፣ ትውልድም አይጠቀምም።
አዎ
የሰው ልጅ አገር የሚያድገው በሰው ነው። ሀብት ሰው ነው። ሰው ስንል ደግሞ ዝም ብሎ ይሄ እጁን አጣምሮ
ጠባቂ ይሁን።
ጫት ሲቆረጥ የሚውል ሳይሆን የሚሰራ ከሆነ ሀገር ይለወጣል።
አዎ
እና ይሄንን ትውልዱ መቀየር ያለበት ይመስለኛል። እና እኔ ይችን መጽሐፍም ስጽፍ ታስተምር እንደው ብዬ ነው እንጂ መጽሐፍ ሽጬ ገንዘብ 5 ሳንቲም አላገኘሁበትም። አነባለሁ ለሚል ሰው በነፃ ነው የምሰጠው። በተለይ organized የሆነ ካለ እንደ ትምህርት ቤት እንደ ምናምን ያለ ማንም ቢጠይቀኝ እሰጠዋለሁ። ይማርበት እንደው ብዬ ነው እንጂ ወይም ለኢጎ አይደለም፣ ጸሐፊ ለመሆንም አይደለም። እና ትውልዱ ግን በርትቶ መስራት አለበት። እድል አለው። አንድ ቀደም የነገርኩኝ ነው። አንድ እንቁላል 7 ብር የሚሸጥበት ሀገር ድሃ መኖር የለበትም በእኔ እምነት።
አዎ
እኔ ዶሮ ሳረባ ዶሮ አርብቻለሁ፣ ንብ አርብቻለሁ፣ ላሞች ሞክሬያለሁ።
ዶሮ አርብተዋል።
አዲስ አበባ ከገባሁ በኋላ ነው፣ ተቸግሬ አይደለም። እና ይሄን ነገር ማወቅ አለብኝ። አውቄው ደግሞ በእርጅና ዘመኔ ሀገሬ ገብቼ መጽሐፍ እያነበብኩኝ ዶሮ ማርባት፣ ላሞች ማርባት ምናምን ብዬ ነው ያሰብኩት። ግን እርጅናዬን ሳላውቀው እዚሁ ልቀር ነው። እና አንድ በሬ 70-80 ሺህ ይሸጣል ይባላል። የፍየል ሙክት 30 ሺህ ብር በላይ ይሸጣል ይባላል። 30 እና እዚህ ሀገር ባለን ሀብት ብቻ ሀብታም መሆን ይቻላል።
እንዴት አሁን መቼም ብዙዎቻችን እንመኛለን ሀብታም መሆን፣ እንደው እናንተ የደረሳችሁበት እንኳን ደረጃ ባይሆን እንደው እንዴት መለወጥ እንችላለን?
ባይሆን የሚባል ነገር የለም።
እኔ አሁን የቢሊዮኖች ባለቤት እሆናለሁ ብዬ በፍጹም አላስብም።
እንደርሳለን ብለሽ ነው መጀመር። ታላሰብሽ ልትሆኚ አትችይም። ማሰብ አለብሽ።
እንዴት እሆናለሁ? በምን ተነስቼ
ዶሮ አርቢ ወጣ ብለሽ
ዶሮ ማርባት?
ቢሊዮነር ትሆኛለሽ በአጭር ጊዜ ውስጥ። አንድ እንቁላል 7 ብር መርጦ ለማርያም ይሸጣል። ትናንትና እኔ ጠይቄያለሁ፣ በየመንገዱም አይቻለሁ 8 ብር 7 ብር። እና ዶሮ አርብቶ ሀብታም መሆን ይቻላል። በግ አድልቦ ሀብታም መሆን ይቻላል። ፍየል አድልቦ ሀብታም መሆን ይቻላል። እኔ እንቁላል ስሸጥ በ1 ብር 12 እንቁላል ነበረ።
1 ብር 12 እንቁላል።
የዛሬ 30 ምናምን ዓመት። እና አንደኛ መሞከር ነው። እኔ ታክሲ ሞክሬ ያለሁኝ አስቀጥቅጬ ቅጥቅጥ ተብሎ እንትን በተፈቀደ ጊዜ
እርሶ ያልሞከሩት የለም።
አክስሮኝ ጥየዋለሁኝ። አዎ።
አዎ፣
እና ሀብታም አገር ናት። ሀብታም መሆን ይቻላል። የሚሰራ ሰው ግን መፈጠር አለበት። በቃ ዶሮ ያርባ ሀብታም ይሆናል። ምንም ጥርጥር የለውም። ከብት ያርባ፣ ላም ያርባ። ወተት ዛሬ ስንት ብር ነው የሚሸጠው? 1 ኪሎ ወተት፣ 1 ሊትር ወተት እንዴ!
ሊትር ወተት።
እና ሀብት ያለበት ሀገር ነው። ሀብቱን ግን ይህን ረስተን ወደዛ እንሮጣለን። ፈረንጁ የተቀደደ ሱሪ ሲለብሱ የተቀደደ ሱሪ፣ ጠጉር ሲያፍተለትሉ ጠጉር ማፍተልተል ምን ይሰራል ይሄ? ጫት ቁጭ ብሎ ሲቆረጥሙ መዋል በዚህ እድሜ፣ ብዙ ነገር በሚሰራበት እድሜ። እና society ውን መለወጥ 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 ያስፈልጋል። ትምህርት ቤቶች ዝም ብሎ academically ቁጥር ብቻ ሳይሆን practice የሆነ ነገር ማስተማር አለባቸው። ሀብታ ያለበት ሀገር ነው። ሀብታም መሆን ግን ይቻላል። ሀብታም ለመሆን ሀብታም መሆን አለብኝ ብሎ ነው እንጂ ሀብታም መሆን እሆናለሁ ብዬ አላስብም። ግን ለመብላት ይሄ ይበቃሻል፣ ምንም ችግር የለውም።
ለመብላት ምን ችግር አለው ነው። እርስዎ ይቆጥቡ ነበር ያኔ?
በ200 አይ ነው። አዎ ነገር እንዴ፣ በበቅሎ 10 ሳንቲም ይሰጠናል ብዬሻለሁ። 10 ሳንቲም ያ ባለ ሀብቱ ማለት እኛን የገዛን ጠላ ጠጡ ብሎ ይሰጠናል። እሷን ጨርሰን አናጠፋንም መንገድ ላይ።
ኧረ ይቆጥቡ ነበር ከጠላዋም ሳንቲም ላይ።
አዎ፣ 20 ሳንቲም ቆጥቦ ነበር። ዛሬ እኮ ምንም ምንም ይሁን ሲቀጠሩ በተለይ 1 ዓመት 2 ዓመት experience ያላቸው ልጆች accountant ምናምን ምናምን ከሆኑ 7,000፣ 8,000፣ 10,000፣ 15,000፣ 20,000 ነው የሚቀጠሩት። ታዲያን ሁላ ለምንድን ነው የሚቆረጥሙት እንዴ? እና ማኖር አለባቸው። አኖረው ደግሞ አንድ ነገር መፍጠር አለባቸው። የነበረ ስራ እኮ ምንም እኮ የሰራ ነው የለንም እኮ።
እንደ እርስዎ የቀለም ትምህርት በቀለምኛ በምንለው በዲግሪ በምን እንግዲህ እስከ ስንት ዘልቀዋል?
High school ጨርሻለሁ 11ኛ ድረስ። ከዚያ በኋላ 2 ዓመት ቋንቋ ተምሬያለሁኝ ካቴድራል እዚያው ትምህርት ቤት
11። ኧረ ልጆቹን እያስተማሩ እርሶ ካቴድራል ይማሩ ነበር ቋንቋ።
እኔ እማር ነበር። አዎ።
እኔ ህይወት ላይ ትልቅ አስተዋጽኦ አድርገውልኛል ዛሬ እዚህ ለመድረሳቸው አቶ ወልደሄር የብዙ ሰዎች ውጤት ናቸው ብለው ያምናሉ ወይስ በራሴ ጥረት ራሴ ፈንቅዬ ራሴ ነኝ እዚህ ታግዬ እዚህ የደረስኩት ብለው ያምናሉ?
ሰዎች እኔ በህይወቴ ጥሩ አድርጎልኛልም ብለው ያ 60 ብር ያበደረኝ ሰውዬ ነው።
እንደው በአጠቃላይ ለእርስዎ ህይወት ምንድን ነው? አሁን ስኬት ላይ ደርሻለሁ ብለው ያምናሉ ወይ? ደስተኛ ኖት ወይስ? ብዙ ጊዜ እንግዲህ ባለጸጋ ሰዎች ደስታ ይርቃቸዋል እንባላለን። እቺ እንግዲህ አባባል ትሁን ምን ይሁን አና ጠቅለል አድርገው እንዴት ያዩታል በሚለው እናጠቃል።
ይባላል። ለብዙዎች ትክክል ነው። ብዙዎች ሀብታም ሆነው ከቤተሰባቸው ጋራ ትርምስ ውስጥ ነው ያሉት።
እንቅልፍ አይተኙም።
እንቅልፍ አይተኙም። ልጆችና ሚስት በአንድ ላይ ሆነው ክስ የሚከሷቸው አሉ። ብዙ ችግር አለ። አዎ አለ። እኛ ጋር ግን እኔ ሀብታም መሆኔንም አላውቀውም። እውነት ለመናገር የሀብታም እንትኑ የት ድረስ እንደሆነ ድንበር ስለሌለው ደረስሽበት ላይ ሆነሽ አሁንም መሄድ፣ አሁንም መቀጠል፣ አሁንም መቀጠል፣ አሁንም መቀጠል ነው። Of course ገንዘብ ቁጥር ነው። ታለሽና ታገኘሽ አንድ ቦታ ከደረሽ ደስ የሚልሽ ስትሰጪ ነው። አንድ የወደቀ ሰው አስተምረሽ አንድ ቦታ ላይ ሲደርስ ስታይ ነው። እኔ የቤተ ክርስቲያን መርጌታዎችን በማስተማሬ በጣም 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 ደስተኛ ነኝ። በጣም የምኮራበትም እንትን ነው። አንዱ እሱ ነው።
መነሻዎትም እሱ ስለነበር እዚች ጋር እንደው ይቅርታ ላቋርጥና መነሻን እንረሳለን።
ሌላው
ብዙ ጊዜ አንድ ጫፍ ላይ ስንደርስ አንድ ስም ሲሰጠን የተነሳንባትን ያችን ጊዜ እንረሳለን እና እርስዎ ግን ያው የቆሎ ተማሪም ነበሩ፣ በድቁናውም አገልግለዋል እና አሁንም እዚህ ደረጃ ሲደርሱ ተመልሰው ወደኋላ ሄደው ያንን መደገፍ አለብኝ ያደግኩበት የመጣሁበት ነው ብለው ነው የመጣሁት ከዚህ ነው ብሎ የሚያፍርበት አለ በታሪኩ እሱን ነው።
ያፍራል። እኔ በጣም ነው የምኮራበት። በጣም በጣም ነው የምኮራበት። አላፍርበትም፣ እኮራበታለሁ። እና ባላገር ማደጌ፣ እዚያ ጭቃ መለወሴ፣ በቅሎ ሌሊት ስጠብቅ አድሬ ቀን ስሄድ መዋሌ እኮራበታለሁ እንጂ አላፍርበትም። ባፍርበት አልጽፈውም።
እንደው አቶ ወልደሄር እኔ ሀብታም መሆን እፈልጋለሁ ባኮትን ብሎ ሰው ሲመጣ አይ እኔ ያለፍኩበት መንገድ ታልፈዋለህ ብለው ይሄ discourage ምንድን ነው ወደኋላ ሰው አልደርስም እሳቸው የሄዱበትን እንዲሉ ያደርጋሉ ወይስ እንዴ በደንብ ትችላለህ ከሚሉት ወገን ነው?
ትችላለህ ብቻ አይደለም፣ ትችላለህ። ሁሉንም የሚመኘውን ማድረግ ይችላል። ለማድረግ ግን ወጥሮ መስራት አለበት። ተስፋ ሳይቆርጥ መስራት አለበት። እና አለበለዚያ እኔ እኮ እንደው ሀብታም መሆን እፈልግ ነበር ግን እሆናለሁ ብዬ አላስብም ካልሽ አትሆኝም።
አላስብም እንደኔ ይላል።
እንዴት ትሆኛለሽ? ልትሆኝ አትችይም። እሆናለሁ ብለሽ ነው መቀጠል ያለብሽ።
ከስኬት ጫፍ ጀርባ ብዙ ውጣ ውረዶች፣ ፈተናዎች፣ ጥንካሬዎች፣ ብርታቶች፣ ራስን መውደድ፣ ራስን ማክበሮች አሉ ብለን ከአቶ ወልደሄር ጋር ያደረግነው ቆይታ ይህንን ይመስላል። በጣም እናመሰግናለን። በድጋሚ እግዚአብሔር ያክብርልን።
እኔም አመሰግናለሁኝ ይህን እድል ማግኘቴ ወይም ወጣቶች የሚማሩበት ከሆነ እዚህ ይችን እንትን ስትደረግ ምናልባት ብዙ ወጣቶች ነገ ጀምረው ወደ ዶሮ ማርባት ሄዱ ይሆናል
በሙሉ ዶሮ አርቢ የሚሆኑ ይመስለኛል። እኔ ራሴ እያሰብኩ ስንት ዶሮ ልግዛ።
እና እንዲያው በርትታችሁ ድህነት መሸነፍ ይችላል፣ ድህነትን አሸንፉ የሚል እምነት አለኝ። ሀብታም መሆን እንችላለን ብዬ ገምታለሁ። አመሰግናለሁ።
እሺ፣ በጣም እናመሰግናለን።
እሺ
ከነጠላው ጀርባ ያለው ስኬት ጥረትና ድካም ይሄንን ይመስላል። የቡና ሰዓት መልእክታችን ነው። ሁሉም ነገር ይቻላል። የቀጣይ የእሑድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም ሰንበት።
okay።
እናመሰግናለን። ፋንዲሻ እንዴት ነው?
ፈንዲሻ thank you።